ሰዎች የመናፍስቱን ዓለም የክፋት ሚስጥር ባወቁ ቁጥር እንዴት አድርገው መዋጋት እንዳለባቸው፣ እኛ ሰይጣንን promote አድርጌ አላውቅም። በዘመናት ሁሉ መካከል ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ካለ ኢየሱስ በቂ ነው። ነገር ግን ከጥንት ከጥንት ከፍጥረት መጀመሪያ ጀምሮ ጠላታችን ዲያብሎስና ዳቢሎስ ስለሆነ ከከበረው ስፍራ እንድንወጣ ምክንያት የሆነን ሰይጣን ነው። ዘመናችንን የበላ፣ ሞት የማያውቀውን ስጋችንን ወደ ሞት፣ ነፍሳችንን ወደ ሞት፣ ወደ ጥልቁ ጉድጓድ እንድንጣል ምክንያት የሆነን ዲያብሎስ ነው። እና የሰው ልጅ ደግሞ በዘመናት ሁሉ መካከል ጠላቱ ማን እንደሆነ እስካላወቀ ድረስ ዘመኑ ሁሉ እየተበላ፣ ሕይወቱ ባዶ እየሆነ፣ እግዚአብሔር ያሰበለትን ያንን የከበረ ሕይወት ሳይኖር እንዲሁ እያማረረ ወደ ጉድጓድ መግባቱ አይቀርም። እና የመናፍስቱን ዓለም ሚስጥር ገልጬ ዛሬም ነገም ከነገ ወዲያም በደንብ አስተምራለሁ። በዚህ አስተምሮት ውስጥ ብዙ ሰዎች ከእስራት ይፈታሉ። ብዙ ሰዎች ነፃ ይወጣሉ። ጠላት ዲያብሎስ ዲያብሎስ ነው። በቃ ባላጋራ ተብሎ በእግዚአብሔር ቃል ተጽፏል። እንደ ስንዴ ሊያበጥራችሁ ተብሎ ተጽፏል። ሐሳቡን አንስተውም ተብሎ ተጽፏል። የእኛ ብቸኛ ጠላታችን ከእግዚአብሔር ክብር እንድንጎድል የሚያደርገን ሰይጣንና ሰይጣን ስለሆነ የሰይጣንን የክፋት የጠለቀ አሰራር ባወቅን ቁጥር እንዴት አድርገን መዋጋት እንዳለብን በኤፌሶን መጽሐፍ እንደተጻፈ ያንን የእምነትን ጋሻ አንስተን፣ ጥሩሩን ለብሰን፣ ሰይፋችንን በእጃችን ይዘን፣ ጫማችንን ተጫምተን፣ ወገባችንን ታጥቀን፣ ኢየሱስ ክርስቶስ ጌታ ነው። የመናፍስቱን ዓለም መንግስት destroy እናደርጋለን። ቤታችንን ነፃ እናወጣለን። ልጆቻችንን ነፃ እናወጣለን። ትዳራችንን ነፃ እናወጣለን። ነፍሳችንን፣ ስጋችንን ነፃ እናወጣለን። መንፈስንና ስጋን ከሚያረክስ ማናቸውም ከመናፍስቱ ዓለም ከጠለቀ አሰራር ራሳችንን ነፃ እናወጣለን ብዬ አምናለሁ። ጌታ ኢየሱስ ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። So እኔ አሁን ይህን ልናገር አይደለም የመጣሁትኝ። በዚህ ማለዳ በእግዚአብሔር መሰዊያ ፊት ነበርኩኝ፣ እየጸለይኩ ነበረ። ልናገር የፈለግኩትኝ New Year እየመጣ ስለሆነ እንደ ኢትዮጵያ calendar አቆጣጠር ሁል ጊዜ በዘር ውስጥ ያለ curse፣ በዘር ውስጥ ያለ cult፣ በዘር ውስጥ ያለ እርግማን፣ በዘር ውስጥ ያለ ማናቸውም የጨለማ ስራ 12ቱን ወር ቆጥሮ የ12ቱ ወር የወራቱ ፍጻሜ ላይ ወደኛ ህይወት ጨለማን፣ እርግማንን፣ ማጣትን፣ ኪሳራን፣ በሽታን፣ ሞትን፣ በተለይ ደግሞ suddenly የሆነ ሞት። አየህ፣ ለዚህ ነው መጽሐፍ ሲናገር ክፉ ነገር ወደ አንተ መቅሰፍትም ይልና ወደ ይህ ክፉ ነገር፣ ይህ መቅሰፍት የሚለው suddenly እንትና እኮ እንደወጣ ቀረ አይደል የሚባለው? አይገርም? አሁን ቁርስ አብረን በልተን ሻይ ጠጥተን አብረን እኮ ነበረን። በጣም የሚገርም ነው። ምን ገጠመው? ወይኔ ወንድሜን፣ ወይኔ እህቴን ብላችሁ አታውቁም? ያ ማለት suddenly የሚሆን ነገር ማለት ነው። መቅሰፍት፣ ይህ ድንገታዊ የሆነ አደጋ፣ ድንገታዊ የሆነ መቀሰፍ፣ ድንገታዊ የሆነ በሽታ፣ ድንገታዊ የሆነ paralyze፣ ድንገታዊ የሆነ ሞት ማለት ነው። ድንገታዊ የሆነ ኪሳራ፣ ልክ በኢዮብ ህይወት እንደመጣ በሰላም ማለዳ ላይ አሰማርቶ የነበረ ያ ሁሉ እረኛና ገበሬ fraction of second ከመናፍስቱ ዓለም suddenly በተደረገ፣ ድንገት በተደረገ ጥቃት ለኢዮብ መርዶ ነው የደረሰው። ይሄን መርዶ ሰምቶ ይሄኛው ሳይጨርስ ይሄኛው፣ ይሄን ሳይጨርስ የግመሎቹ፣ የግመሎቹ የከብቶቹ፣ ፍየሎቹ። ይሄ ማለት መቅሰፍት ይለዋል መጽሐፍ ቅዱስ። እግዚአብሔር ከቀትር ጋኔል የሚጠብቀ በእግዚአብሔር ቃል እውቀት የተሞላ ማንነት ሲኖርና የመናፍስቱን ዓለም መንግስት የጠለቀ የክፋት አሰራር በእውቀት understand ስታደርግ እግዚአብሔር ከዛ ከጨለማው ዓለም መንግስት ነፃ ያወጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ blood of Jesus፣ የኢየሱስን ደም ይዘን፣ ክቡር የሆነውን ደም ይዘን፣ ስሙን ይዘን፣ ኃይሉን ይዘን በዚህ መንፈስ እንሻገራለን። ያ የመናፍስቱ ዓለም መንግስት መጥቶ ቤታችንን attack እንዳያደርግ፣ ልጆቻችንን attack፣ ጤንነታችንን፣ ቢዝነሳችንን፣ ራዕያችንን፣ ዓላማችንን፣ future ኣችንን abuse እንዳያደርግ የመናፍስቱን ዓለም መንግስት ሰብረን፣ ሰንሰለቱን ቆርጠን፣ ያንን የጨለማውን curse cult ኡን ጥለን በእግዚአብሔር glory ና ክብር የምንሻገርባቸውን በ point በ point በ point አስቀምጬ አስተምራችኋለሁ። መንፈስ ቅዱስ አይኖቻችንን ይገልጣል። የትኛውንም ቀንበር እግዚአብሔር ይሰብራል። ክቡር የሆነውን ኢየሱስን ደም ይዘን እንሻገራለን። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ይህ ስናገር በግለሰብ ህይወት፣ በምድራችን ላይ፣ በፖለቲካው ላይ፣ በእያንዳንዱ በነገስታት ተቋማት ውስጥ የሚሰራ የተሰወረ ስውር እጅ ስላለ ያን ሁሉ ገልጬ መናገር እፈልጋለሁ። እግዚአብሔር ትውልድን ያነቃል። በተለይ ደግሞ እቺ ሰው ሰው የምትሸት፣ ዘር ዘር የምትሸት፣ ይሄ የዘር ፖለቲካ ያጨማለቃት ቤተ ክርስቲያን የምትነቃበት ዘመን ቢኖር ይሄ ዘመን ነው ብዬ አምናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የፖለቲካ ጥገኛ ሆናለች። የፍርፋሪ ጥገኛ ሆናለች። ብር፣ ወርቅ፣ ዝና፣ ክብር፣ ባለጠግነት ተብትበው ይዟታልና ከዚህ ነገር የተነሳ ፍሬ ማፍራት አልቻለችም። ይቺ የገሃነም ደጆች አይቋቋሟትም ተብሎ ትንቢት የተነገረላት ቃል ያላት ቤተክርስቲያን መስራት በሚገባት ልኬት እየሰራች አይደለም። Because የዘመናት ፍጻሜ ላይ ነው ያለነው። ክርስቶስ ሊመጣ በደጅ ባለበት ዘመን ትውልድን ማስታጠቅ ሲገባት፣ ስለ ዘመን ፍጻሜ ማስተማር፣ ስለ መናፍስቱ መንግስት ማንቃት ትውልድን ሲገባት already ቤተክርስቲያን ተቀምጣ ነው ያለችው። አላውቅም እንግዲህ ክርስቶስ በሚገለጥበት ጊዜ በክርስቶስ በክብር ዙፋን ፊት ቆማ ምን እንደምትመልስ ይቺ ቤተክርስቲያን አላውቅም። ኃላፊነቷን በስርዓትና በአግባብ አልተወጣችም ብዬ አምናለሁ። ዘመኑን ማወቅ፣ ዘመንን መመርመር፣ እንደ ቤሪያ ሰዎች፣ እንደ ይሳኮር ቤተሰብ ዘመንን ማሽተት በጣም የቤተ ክርስቲያን ትልቅ ኃላፊነት ሆኖ ሳለ ዘመንን ማወቅ፣ ዘመንን ማሽተት አልቻለችም ይቺ ቤተ ክርስቲያን። So እግዚአብሔር እንግዲህ በዘመናት ሁሉ መካከል ቅሬቶች አለው፣ ትውልድ አለው እና እግዚአብሔር በሰጠን ጸጋ በነቢያት መንፈስ ትውልድን እያነቃን የእግዚአብሔርን በጎ ሐሳብ በትውልዱ መካከል እየተናገርን እንቀጥላለን። ክርስቶስ ኢየሱስ ወደ እኛ እስኪመጣ አሊያም እኛ ወደ ክርስቶስ እስክንሄድ የዘመኑን ፍጻሜ እያየን የመናፍስቱን የአውሬውን የሉሲፈር መንግስት destroy እያደረግን ትውልድን ከጉያው ከበላተኛው አፍ እያስመለጠን እንጓዛለን። ክብር ለመንፈስ ቅዱስ ይሁን። እንግዲህ እንደምታውቁት እስቲ ብዙዎቻችሁ ሰበር ዜና የተለያየ ነገር ሰምታችኋልና በተደጋጋሚ አንድ prophecy ተናግሬያለሁ። ሌላ ኮሮና ቫይረስ በዓለማችን ላይ እየተለቀቀ እንደሆነ፣ ይሄንንም ቫይረስ ደግሞ ያሰናዳችው አሜሪካ እንደሆነች፣ አንድ ፕሮፌሰር ቶማስ በሚባል ፕሮፌሰር አማካኝነት እንደሆነ፣ ይሄ ቫይረስ እየተለቀቀ በላቦራቶሪ የተሰራ depopulation ላይ የሚሰራ፣ አሁንም እንደገና ዓለምን pandemic አድርገው፣ ዓለምን freeze አድርገው፣ ዓለምን በጠቅላላ አስጨንቀው lockdown ሲሆን አያለሁ። ከዚህ ነገር የተነሳ የኢትዮጵያ ድንኳኖች ሲጨነቁ አያለሁ ብዬ prophecy ተናግሬ ነበር። የሚያስታውስ አለ? ይህንን ትንቢት የሚያስታውስ ተካዬ ተባረኩ። ዘመናችሁ የተባረከ ይሁን። የሚያስታውስ አለ? የሚገርም ነው። እንግዲህ እግዚአብሔር አንዳንድ ጊዜ ቀናቶችን፣ አንዳንድ ጊዜ ወራቶችን፣ አንዳንድ ጊዜ ዓመታትን ተሻግሮ እግዚአብሔር ይናገራል። ዓመትን ተሻግሮ 1 year ወደፊት እግዚአብሔር ያወራል። እግዚአብሔር 2 ዓመት ወደፊት ይናገራል። እግዚአብሔር ሳምንት ወደፊት ይናገራል። አሁን በዓለማችን ላይ በአውሮፓና በአሜሪካ፣ በካናዳ፣ በአውስትራሊያ የምትሰሟቸውን ያያችኋቸውን በህንድ ሀገር፣ በጃፓን፣ ቻይናን ጨምሮ በቱርክ፣ በፈረንሳይ እያንዳንዱን ነገር ያው የሰማይ አምላክ እግዚአብሔር በሚገርምና በሚያስደንቅ ሁኔታ ተናግረዋል። እግዚአብሔር ያልተናገረው እናንተ ያልሰማችሁት በምድር ላይ እየሆነ ያለ ምንም ነገር የለም። ስለ መሬት መንሸራተት፣ ስለ እሳት ቃጠሎ፣ ስለ ጎርፉ፣ ስለ ከተማ በውሃ መጥለቅለቅ፣ ስለ አሜሪካ፣ ሰሜን አሜሪካ፣ ስለ ካሊፎርኒያ፣ each and every፣ ስለ plane crash፣ ስለ ባቡር አደጋ ምንም እግዚአብሔር ያላወራችሁ፣ ከእግዚአብሔር አንደበት ያልሰማችሁት ለእናንተ አይገርምም ብላችሁ surprise የምትሆኑበት አንዳች ነገር የለም። እግዚአብሔር እሱ በስራ ሁል ጊዜ ትክክልና ጻድቅ ፈራጅ ስለሆነ እግዚአብሔር ምስጢራትን እየገለጠ ብዙ ነገሩን እግዚአብሔር ወደ ገሃዱ ዓለም አምጥቷል። ይሄ ሁሉ የዘመን በማቴዎስ ወንጌል ምዕራፍ 24 ላይ እንደተናገረው የዘመን ፍጻሜ ምልክቶች ናቸው። እንግዲህ ከዚህ በፊትም የምድር ጣር መጀመሪያ በሚል prophecy ነግሬያችኋለሁ። የዛሬ 3 ዓመት ወደኋላ ሄዳችሁ ቪዲዮቼን ማየት ትችላላችሁ። የምድር ጣር መጀመሪያ አንድ የተጨነቀች ሴት ምድረ በዳ ምጥ ይዟት ግን ረዳት አልባ ሆና ስትጮህ አያለሁ። ጩኸቷ ቅድስተ ቅዱሳን ሲገባ እመለከታለሁ ብዬ prophecy ነግራችኋለሁ። ከዳንኤል መጽሐፍ ጋር አገናኝቼ እግዚአብሔር መንፈስ ትንቢተ ዳንኤል ምዕራፍ 3 ላይ ያለውን ቃል ሰጠኝ ብዬ መልእክት ነግሬያችኋለሁ። ስለ ኢትዮጵያ እንደሆነ፣ ከዛ መላእክቶች መጥተው ከለላ እንዳደረጉላት፣ አምጣ ወለደች፣ የወለደችው ወንድ ልጅ እንደሆነ፣ ምድሪቱ ኢትዮጵያ እጆቿ እንደ ተስፋ ቃል ወደ እኔ ስትዘረጋ ምድሪቱን አሳርፋለሁ። እግዚአብሔር በምድሪቱ ላይ እየሆነ ያለውን እያንዳንዱን ነገር እግዚአብሔር የተናገረውን ነገር እየነገርኳችሁ እዚህ ደርሻለሁ። አሁንም ይሄ ይሄ አዲሱ ዓመት ከመግባቱ በፊት አብዝቼ ለእናንተ የምጸልይበት ጊዜ ነው። እግዚአብሔር ቀንበርን ይሰብራል። ቻርጀር አምጡልኝ፣ ዋይፋዩ ሊዘጋብኝ ነው።
የተባረከ ይሁን። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ፣ የረገጣችሁትን ውረሱ። እግዚአብሔር የዘራችሁትን እንዲያሳጭዳችሁ የዘወትር ጸሎቴ ነው። ደግሞ እግዚአብሔር ከእናንተ ጋር እንዳለ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን።
ቶሎ ቶሎ ቪዲዮን share አድርጉት።
ሁላችሁ share አድርጉልኝ። አንድ አገራዊ prophecy እናገራለሁ። እግዚአብሔር ደግሞ ጣልቃ እንዲገባ ከ prophecy ው በኋላ መጸለይ እፈልጋለሁ። እናንተም ከኔ ጋር ሆናችሁ በመንፈስ አንድ ላይ አብረን እንድንጸልይ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። እስከ ዛሬ እግዚአብሔር በብዙ አቅጣጫ በብዙ ጎዳና ሲናገረን እዚህ ደርሰናል።
እንዳይቋረጥ እዚሁ ጋር።
እግዚአብሔር በአውሮፓ፣ በአሜሪካ፣ በተለያዩ ከኢትዮጵያ ውጪ እንደዚሁም በኢትዮጵያ ምድራችን ላይ የሚሆኑ ነገሮችን ከመሆናቸው በፊት አስቀድሞ የሰማይ አምላክ እግዚአብሔር ምስጢራትን በመግለጥ እግዚአብሔር ብዙ ነገር እየተናገረ እያነቃን፣ ግለሰቦችን እያነቃ፣ ቤተክርስቲያንን፣ አገርን እያነቃ ደግሞ እስከዚህ ቀን ድረስ በእግዚአብሔር መንፈስ፣ በእውነተኛው የእግዚአብሔር መንፈስ አለን። እግዚአብሔር አምላክ የተባረከ ይሁን። Thank you ወንድሙ፣ I love you so much። ወድሃለሁ የኔ ወዳጅ። በጣም የብዙ ሰው profile እያየው ነው። ራሄል እየተባረኪ፣ በጣም ብዙ ሰው ይታየኛል። ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም ወዳችኋለሁ። I love you so much። ጌታ ኢየሱስ ዘመናችሁን ይባርክ። በእውነት ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰዎችን invite አድርጓቸው ይግቡ። አንድ አጭር prophecy እናገራለሁ። ጌታ ኢየሱስ ደግሞ ምድራችንን በደም እንዲሸፍን፣ ማናቸውም የጨለማ ኃይል የእግዚአብሔር መንፈስ ጣልቃ በመግባት የጨለማውን ኃይል ሀሳብ፣ ክፋታቸውን እግዚአብሔር አምላክ ባለበት ስፍራ እንዲያስቆም በእግዚአብሔር መንፈስ ሆኜ እጸልያለሁ። ደግሞ መጽሐፍ ቅዱስ እንደሚናገር በምድር የምታስሩት በሰማይ የታሰረ ይሆናል ይላል። በምድር የምትፈቱት በላይ በሰማይ የተፈታ ይሆናል ተብሎ በእግዚአብሔር ቃል ተጽፏል። እግዚአብሔር መጥቶ ኤርሚያስን አንድ ነገር ተናገረው። ኤርሚያስ በእናቱ ማህፀን የተቀባ ነው። ኤርሚያስ በእናቱ ማህፀን ለእግዚአብሔር ፕሮግራምና አጀንዳ የተለየ ሰው ነው። So እግዚአብሔር ምን ታያለህ ሲለው የለውዝ በትር አያለሁ አለው። ዓለም ከተፈጠረ ለውዝ ሐረግ እንጂ በትር የለውም። እግዚአብሔር ግን እንደዚህ አለው፣ አደርገውና እፈጽመው ዘንድ በቃሌ እተጋለሁና ኤርሚያስ ሆይ እነሆ መልካም አይተሃል አለው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መጣና ኤርሚያስን በአፍህ ቃሌን አስቀምጫለሁ፣ አኑሬአለሁ ይለዋል። ትነቅልና ትተክል፣ ታፈርስና ትገነባ ዘንድ፣ እግዚአብሔር አምላክ የተባረከ ይሁን። ለአሕዛብ ነቢይ አድርጌ ሾሜሃለሁ ይለዋል። ነገር ግን ይዋጉሃል፣ ለማዳን እኔ አምላክ እግዚአብሔር ከአንተ ጋር ነኝ ይለዋል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ውጊያ የለም ብሎ በፍጹም አልሸነግለውም። ውጊያ አለ፣ ፈተና አለ፣ challenge አለው። እኔ አምላክ ግን እግዚአብሔር ለማዳን ካንተ ጋር ነኝ። ካንተ የሚጠበቅ responsibility አለ። ሂድና በኢየሩሳሌም ጆሮ ምን በል ይለዋል፣ ጩህ ይለዋል። ከመጮህ እንዳትቆጠብ፣ ከመናገር ዝም እንዳትል። እንግዲህ በመጽሐፍ ቅዱስ እንደምታውቁት ኤርሚያስ እጅግ በጣም major ከሚባሉ ታላላቅ ነቢያቶች ግንባር ቀደም ነው። በዘመኑ ሁሉ የእግዚአብሔርን በጎ ፈቃድ አገልግሎ ከነገስታት ጋር ፊት ለፊት በመጋፈጥ በኢየሩሳሌም ሊመጣ ስላለው ስለ 70ው ዓመት ምርኮ አስቀድሞ በማየት በመገለጥ መንፈስ የተናገረ፣ የእግዚአብሔር ቃል ሸክም የተሸከመ፣ በዘመኑ ሞፈርና ቀንበር እየተሸከመ በእስራኤል ማህበር መካከል በእውነት በጽድቅ በቅድስና በሕይወት ቁመና ተገልጦ አምላኩ እግዚአብሔርን ያሳየ ታላቅ ነቢይ ነው። ጌታ ኢየሱስ የተባረከ ይሁን። እና ኤርሚያስ የተሰጠው ነገር ምንድን ነው? ስለ እስራኤል ሕዝብ ሸክም፣ ስለ ነገስታቶች ሸክም፣ ስለ ምድር ሸክም፣ ስለ ሕዝቡ፣ ስለ ወገኑ ሸክም እግዚአብሔር በልቡ አስቀምጧል። ለዚህ ነው ኤርሚያስ ከተለያዩ ነቢያቶች ለየት የሚያደርገው ነገር ቢኖር ኤርሚያስ አልቃሻው ነቢይ በመባል ይታወቃል። እግዚአብሔርን አታለልከኝ እስከ ማለት ደረጃ፣ ዝም እንዳልል ቃልህ በአጥንቴ እንደ እሳት ሆኖ በላኝ ያለ ታላቅ ነቢይ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር አምላክ እንግዲህ በልቤ እንዲህ አይነት ሸክም አስቀምጧል። ብዙዎቻችሁ እንደምታውቁት በአገሬ ጉዳይ፣ በኢትዮጵያ ጉዳይ፣ ስለ ሕዝቤ፣ ስለ ወገኔ፣ ስለ ቤተ ክርስቲያን ስላለው ነባራዊ ሁኔታ መንፈስ ቅዱስ ያስጨንቀኛል። ዘወትር ስለ ምድሬ እጨነቃለሁ እና እግዚአብሔርም እንደምታውቁት ከቅርብ ጊዜ በኋላ International prophecy ዎችን፣ አገር አቀፍ መልእክቶችን ስለ ቤተ ክርስቲያን፣ ስለ ግለሰቦች እግዚአብሔር አምላክ በተደጋጋሚ ይናገረኛል። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እኔ እንደናንተ ምንም የማልጠቅም ሰው ነኝ። እኔ ባሪያ ነኝ። የእግዚአብሔር በጎ ፈቃድ ዕጣ ወድቆ አገልግሎት እኔ አልመረጥኩም። እግዚአብሔር አምላክ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የሰማይ አምላክ እግዚአብሔር ከመናፍስቱ ዓለም መንግስት ወደዚህ ወደ ገሃዱ ዓለም፣ ወደ ኮስሞ ዓለም ሊመጡ ያሉ ነገሮችን አስቀድሞ እያሳየ፣ መገለጥን እግዚአብሔር እያመጣ፣ ትውልድን እያነቃ ስላለ እግዚአብሔርን እጅግ አድርጌ በልጁ በክርስቶስ ኢየሱስ ስም ላመሰግነው እወዳለሁ። አሁንም እግዚአብሔር አምላክ አንድ መልእክት ይናገራችኋል። ይሄንን ደግሞ መልእክት የምትሰሙ ኢትዮጵያውያን እንደዚሁም ኤርትራውያን አብዝታችሁ በሰማይ አምላክ በሕያው በእግዚአብሔር መሠዊያ ፊት ስትንበረከኩ ስለ ምድራችሁ ምናልባት ለ2 ለ3 ደቂቃ እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። ደግሜ ደጋግሜ አሁን በምድራችን ላይ ሌላ አዲስ ቁጡ ቫይረስ አያለው፣ ልክ እንደ HIV ቫይረስ ሌላ ገዳይ አያለው ብዬ ነግሬያችኋለሁ። የጌታ መንፈስ ደግሞ ሌላ ነገር አሁን አሳይቶኛል። ያንን ነገር በፊታችሁ ገልጬ መናገር እፈልጋለሁ። እግዚአብሔር አምላክ በአውሮፓና በአሜሪካ የሚመቱ ታላላቅ ተቋማት እንዳሉ ነግሬያችኋለሁ። የሰው እጅ የሌለበት፣ ባለፈው prophecy ስናገር ሰምታችኋል። አሜሪካ የማይደፈረው ምድር ላይ ነጩ White House ላይ ከሰማይ የወረደ መብረቅ በራፉ ላይ በመውደቅ ምን እንዳደረገ አይታችኋል። ይሄ የመለኮት እጅ ነው። ይሄ ከሰማይ ምልክት ነው። ለነሱ ቢገባቸው ለነሱ ምልክት ነው። እኔ ማንንም ሰው አልጠላም። ሁል ጊዜ እንደምነግራችሁ እግዚአብሔር የሚወደውን እወዳለሁ፣ እግዚአብሔር የሚጠላውን እጠላለሁ። እግዚአብሔር ሲቆጣ የእግዚአብሔርን የጽድቅ ቁጣ ከሚቆጡ አገልጋዮች መካከል አንዱ ነኝ ብዬ ነው የማስበው። እግዚአብሔር አምላክ የተባረከ ይሁን። Because አሜሪካ ምድር ላይ I know ብዙ ሰዎች ያላቸውን ነገር ሸጠው ዋጋ ከፍለው ወደ ስለው አውቃለሁ። መጽሐፍ ቅዱስ ላይ አብርሃምን እግዚአብሔር ከአገርህ ከዘመድህ ከእናትና ከአባትህ ቤት እኔ ወደማሳይህ ምድር ውጣ ሲለው አብርሃም ወዴት እንኳን እንደሚሄድ ሳያውቅ የእግዚአብሔርን ድምፅ ታዞ ሲወጣ የወንድሙ ልጅ ሎጥ ተከትሎት አብርሃምን ወጥቷል። ለብዙ ዓመታት የሰማይ ድምፅ ወደ አብርሃም እንዳይመጣ እንቅፋት ከሆኑ ሰዎች መካከል የመጀመሪያው ግንባር ቀደሙ ሎጥ ነው። ሰማያትን የዘጋ፣ ትንቢቱን ያዘገየ፣ የአብርሃምን ተስፋ የተጋፋ ሰው ነው ሎጥ። Finally እግዚአብሔር አብርሃምን ከሎጥ መለየት ባሰበ ጊዜ በእረኞቻቸው መካከል ጸብ እንደተነሳ መጽሐፍ ቅዱስ ይናገራል። በሁለቱ ጸብ ምክንያት አብርሃም ከሎጥ እንዲለይ እግዚአብሔር ምክንያት ጋር ነገር ስላስቀመጠ እግዚአብሔር በሳምሶን አማካኝነት ፊልስጤማውያንን ሊጋጭ ሊጣላ ስለፈለገ ምክንያቱ አንድ ነው። 40 ዓመት ሙሉ በኪዳን ሕዝብ ላይ ከብዶ የነበረውን የፍልስጤምን ቀንበር ሰብሮ እግዚአብሔር ዕብራውያንን ነፃ ለማውጣት እግዚአብሔር ሳምሶንን በዳንና በኦሽታይን እያነቃቃ እግዚአብሔር አምላክ ከሕዝቡ ከወገኑ መካከል ያማሩ ዕብራውያን ደናግል ሴቶች እያሉ ከአሕዛብ ሴቶች መካከል ኪዳን ከሌላቸው መካከል ሳምሶን እንዲወድ እግዚአብሔር አደረገው። እግዚአብሔር እንዴት እንደሚሰራ አታውቁም። የእግዚአብሔር መንገድ ዘወርዋራ ነው። ለመንገዱ ፍለጋ የለውም፣ አማካሪ የለውም። እግዚአብሔር ሲሰራ እንዴት እንደሚሰራ አታውቁም። ብዙ ጊዜ የእግዚአብሔርን አካሄድ understand ካለማድረግ የተነሳ ብዙ ሰዎች በስንፍና ይሞላሉ። የሳምሶን family ዎች the same አይነት ነገር ገጥሟቸዋል። በወገንህ መካከል ከተገረዙ ከዕብራውያን ሴቶች መካከል ያማሩ ቆንጆ ደናግል ሴቶች እያሉ እንዴት ከአሕዛብ መካከል አያችሁ። ነገር ግን መጽሐፍ ቅዱስ ሲናገር እግዚአብሔር በሳምሶን በኩል አድርጎ ከፍልስጤማውያን ጋር ጸብ ይፈልግ ነበር። ህዝቡ ነፃ መውጣት ስለነበረበት 40 ዓመት ሙሉ በኪዳን ህዝብ ላይ የከበደው ቀንበር እንዲሰበር ይህ የእግዚአብሔር መንገድ ነው። ስለዚህ አብርሃምና ሎጥ መለየት ነበረባቸው። የእግዚአብሔር ድምፅ ወደ አብርሃም እንዲመጣ፣ እግዚአብሔር በአብርሃም የጀመረውን ነገር እንዲጨርስ ሎጥ ከአብርሃም መለየት ነበረበት እና በእነዚህ ሰዎች ጸብ ምክንያት አብርሃም ከሎጥ ጋር ባደረገው ንግግር ሎጥ ያማረውን ስፍራ ተመልክቶ፣ ተመልከቱ፣ እጅግ በጣም green የሆነውን ውብ የሆነውን ስፍራ አይቶ ይህ አብርሃም ያልመረጠውን ቅድሚያ ለሱ ስለተሰጠ ወደ ሰዶምና ገሞራ ሄደ ይላል። ሰዶም ገሞራ በእግዚአብሔር እይታ ጽዋዋ የሞላ፣ እግዚአብሔር አምላክ እንደ ጥፋቷ እንደ እርኩሰቷ መጠን ሊፈርድባት እግዚአብሔር ከዙፋኑ ሊነሳ ሽርፍራፊ ቀናቶች የቀራት ከተማ ናት። ሎጣዊ በሆነ ምድራዊ አእምሮ ባለው፣ ምድራዊ አስተሳሰብ ባለው በአእምሮ በሎጥ መነጽር ግን ስትታይ ሰዶምና ገሞራ እጅግ በጣም ውብ፣ ማራኪ፣ ከዓመት እስከ ዓመት ፍሬ የማይታጣባት፣ በአረንጓዴ ነገር የተሞላች፣ ለምድራዊ ኑሮ እጅግ በጣም ምቹ፣ ለከብቶቹ፣ ለማህበረሰቡ፣ ለ society ው እጅግ በጣም ውብ፣ በጣም ያማረ ስፍራ የሆነችውን ሰዶምና ጎሞራን ተመልክቶ ወደዛች ምድር ገባ ይላል። አያችሁ፣ አንዳንድ ጊዜ ሰዋዊ በሆነ መነጽር አሜሪካ የምትባልን ምድር ስትመለከቱ እጅግ በጣም ብዙ ሰዎች ያሉባት፣ celebrity ዎች የሚገኙባት፣ በጣም ዓለማችን ላይ ተጽዕኖ ፈጣሪዎች ከትመው የገቡባት፣ ነገር ግን በእግዚአብሔር መነጽርና እይታ ሊጠፉ ከተዘጋጁ ከተሞች መካከል የመጀመሪያውን ግንባር ቀደም እንደ ሰዶምና ጎሞራ የያዘች ከተማ ናት። አያችሁ፣ ከዚህ አንጻር ነው፣ ከመንፈሳዊ እይታ አንጻር ነው እኔ አሜሪካን የምመለከተው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሰማይ አምላክ እግዚአብሔር በየጊዜው በዛ ከተማ የሚደረገውን የጨለማውን ዓለም መንግስት እግዚአብሔር ምስጢራትን ሲገልጥ ያንን የተገለጠውን የመንፈስ ቅዱስን ምሪት አምጥቼ በፊታችሁ የሚገልጠው እናንተ መንፈሳዊ understanding ኣችሁ እንዲጨምርና የመናፍስቱ ዓለም ግብ ምን እንደሆነ ገብቷችሁ ከመናፍስቱ ዓለም መንግስት ጋር ደም እስከ ማፍሰስ ድረስ እየተጋደላችሁ ራሳችሁን፣ ቤታችሁን፣ ልጆቻችሁን፣ የእናንተ የሆነውን ነገር ሁሉ ነፃ እንድታወጡም ጭምር ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሰማይ አምላክ እግዚአብሔር በዛች ምድር በተደጋጋሚ ተናግሮ የተናገረውን ነገር ሁሉ እግዚአብሔር አምላክ ፈጽመዋል። ሁሉን አድርጓል። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። አሁንም ጽዋዋ እንደ ሰዶምና ገሞራ በሕያው በእግዚአብሔር መሰዊያ ፊት የሞላ፣ እግዚአብሔር የተጸየፋት፣ ከዚህ በፊትም ነግሬያችኋለሁ። በእግዚአብሔር እይታ እጅግ በጣም የቆሸሸችና የሉሲፈር ዙፋን ያለባት ምድር አሜሪካ ናት። So የሰማይ አምላክ እግዚአብሔር አሁንም ከዛ ምድር እየወጣ ያለ ሌላ አዲስ ቫይረስ ያሳየኛል። በጣም ገዳይ፣ በጣም ቁጡ የሆነ፣ ደግሞ ይህንን ቫይረስ ከላቦራቶሪ እንዲወጣ አፍሪካን target ያደረገ፣ depopulation ላይ የሚሰራ የሰማይ አምላክ እግዚአብሔር ቶማስ የሚባል ሰው፣ ይህ ሰው ፕሮፌሰር ነው። His name is Thomas። አሜሪካ ውስጥ በዚህ ሰው አማካኝነት ከላቦራቶሪ አፍልኮ አፈትልኮ እንደወጣ ተደርጎ whole African target ያደረገ፣ በአጭር ቋንቋ የኢትዮጵያ ድንኳኖች ሲጨነቁ ተመልክቻለሁ። Quarantine፣ ብዙ ሰዎች ወደ ተዘጋጀላቸው አዳራሽ፣ ወደ ተዘጋጀላቸው ድንኳን ሲገቡ አይቻለሁ። ለዚህ አሁን ለሚለቀቀው አደገኛ ቁጡ ገዳይ ለሆነው ቫይረስ ምንም አይነት ክትባት ሲታጣለት አይቻለሁ። ጠፍቶ አይደለም፣ በደንብ ስሙኝ፣ ጠፍቶ አይደለም። ነገር ግን ሆን ብለው depopulation ላይ ለመስራት ሆን ብለው አፍሪካን target አድርገው በተለይ ይሄ East African whole እናንተ ጥቀሱ፣ ጋና፣ ኬንያ ምናምን ጥቀሷቸው፣ ቡሩንዲ፣ every ይሄን አፍሪካን ሀገር ጥቀሱ እናንተ የምታውቋቸውን በእውቀት። ይሄንን አገር ኢትዮጵያንም ጨምሮ target አድርገው የሰው ዘርን፣ የእግዚአብሔር መልክ የሆነውን የሰው ዘርን ቁጥር ለመጨረስ አዲስ ቫይረስ create አድርገው already አዘጋጅተው ለቀውታል። ልክ እንደ ኮሮና፣ እንደ ሌሎቹም ቫይረስ፣ እንደ ሳርስ፣ እንደ ኢቦላ በንክኪ የሚተላለፍ፣ የውስጥ ደም ስሮችን እያፈነዳ፣ በዓይንና በአፍንጫ በአፍ ደም እያስተፋ በፍጥነት የሚገድል እጅግ በጣም ቁጡና አደገኛ የሆነ ቫይረስ ተመልክቻለሁ። የሰማይ አምላክ እግዚአብሔር ምድራችንን በደም እንዲሸፍን ይሄ ገዳይ የሆነ የኢትዮጵያ ድንኳኖች ሲጨነቁ አይቻለሁ። ኤርፖርቶች እንደገና ሲዘጉ ተመልክቻለሁ። የጤና ተቋማቶች ሲጨነቁ ግራ ሲገባቸው ተመልክቻለሁ። ልክ እንደ አዲስ የዜና አውታሮች ሁሉ ሲዘግቡ፣ ሰዎች እንደገና ወደ ቤታቸው ሲገቡ፣ quarantine ተብሎ emergency ሲታወጅ አይቻለሁ። እግዚአብሔር አምላክ በዚህ ጉዳይ ላይ ህዝቡ መንቃት ስላለበትና መጸለይ ስላለበት ሁል ጊዜ ከሆነ ቫይረስ behind የተሰወረ የሉሲፈር እጅ አለ። ማሃዚያሎቫሲያ ካማንዶሴ ዘሄቤቤቤቤያ የልዑል እግዚአብሔር እሳት ይበለዋል። የአባቴ መንፈስ በኢየሱስ ስም ያቃጥለዋል።
እብቅ በነፋስ እንደሚበተን እግዚአብሔር አምላክ ቫይረሱን ከመንፈስ ዓለም ላይ ይጠርገዋል። ይህ ፕሮፌሰር ነው create ያደረገው ቶማስ፣ his name is ቶማስ። የሰማይ አምላክ ያው እግዚአብሔር ምስክሬ ነው የምነግራችሁ። አፍሪካን the whole East African ኢትዮጵያን ጨምሮ target የተደረገ፣ በላቦራቶሪ ዲዛይን ተደርጎ የተሰራ፣ በጣም ፈጣን የሆነ፣ ምናልባት ከ10 7ና 8 እጅ የሚገድል ገዳይ የሆነ፣ ህፃናትን፣ ወጣቶችን፣ አዛውንቶችን የማይመርጥ የሚገድል ሌላ ቫይረስ create ተደርጎ መንፈሳዊ ዓለም ላይ ተለቋል። Bad spiritual መንግስቱ የክፉ የሉሲፈር መንግስት ላይ already ተለቋል። ያ ቫይረስ ወደ ምድራችን ከገባ እመኑኝ በጣም ብዙ ሰው ያልቃል። ብዙ ሰው ወደ quarantine ይገባል። ብዙ በሮች ይዘጋሉ። ብዙ ሆቴሎች ይዘጋሉ። ትላልቅ ተቋማት ይዘጋሉ። የነገስታት ቢሮዎች ይዘጋሉ። የመንግስት ቢሮዎች ይዘጋሉ። ኤርፖርቶች እንደገና ይዘጋሉ። አደገኛ የሆነ ገዳይ፣ ከ10 7 እና 8 እጅ የሚገድል፣ ፈጣን የሆነ፣ በንክኪ የሚተላለፍ፣ የመተንፈሻ አካልን የሚጎዳ፣ አደገኛ ትኩሳት ያለው፣ ሰውነትን የሚሰባብር፣ በጣም በአጭር ቀን የሚገድል፣ ወደ ሞት የሚያስገባ ቫይረስ create ተደርጓል። So የሰማይ አምላክ እግዚአብሔር ሕዝቤ ራሱን ቢያዋርድ ፊቴን ቢፈልግ እነሱ ባሰቡት ልኬት ይህ ነገር አይሆንም፣ ግን ምልክት ታያላችሁ ብለህ ንገራቸው አለኝ። ይህንን ምልክት በአፍሪካ ምድር ላይ ትመለከታላችሁ፣ ዜናም ትሰማላችሁ፣ ሚዲያዎች ይዘግቡታል። በፍጥነት ግን እግዚአብሔር አምላክ በዚህ ጉዳይ ላይ ጣልቃ ይገባል። እግዚአብሔር እቅዳቸውን፣ ሀሳባቸውን፣ አጀንዳቸውን፣ ምክራቸውን ሁሉ የሰማይ አምላክ እግዚአብሔር ያፈርሳል። ከኔ ጋር 2 ደቂቃ የመናፍስቱን ዓለም መንግስት destroy እያደረጋችሁ በእግዚአብሔር ስም እየተዋጋችሁ እንድታፈርሱ፣ ምድራችን በደም እንድትሸፈን እንድትጸልዩ በጌታ ፍቅር ጠይቃችኋለሁ። ማናቸውም የተሰወረ እጅ በኢየሱስ ስም የደረቀ ይሁን። ሰም በእሳት እንደሚቀልጥ በአምላኬ ስም የቀለጠ ይሁን። በክርስቶስ ኢየሱስ ስም የትኛውም ድብቅ አጀንዳና ሴራቸው በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። በሰው ልብ ውስጥ ፍርሃትን የሚረጭ፣ መጽሐፍ እንደሚናገር ራእይ ምዕራፍ 22 ላይ ፈሪ የእግዚአብሔርን መንግስት አይወርስም ተብሎ እንደተጻፈ፣ እኛ ግን የድፍረት እንጂ የፍርሃትን መንፈስ አልወረስም ተብሎ እንደተጻፈ፣ በጌታ በኢየሱስ ስም በትውልዱ ልብ ውስጥ የፍርሃትን መንፈስ የሚረጭ ክፉ ማናቸውም ከመናፍስቱ ዓለም መንግስት የሚላኩ ክፉ ፍላጻዎች፣ ቀስቶች፣ ቫይረሶች በኢየሱስ ስም የተበተኑ ይሁኑ። ዛሬ አምላኬ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ተብሎ በቃል እንደተጻፈ ማናቸውም ከሉሲፈር መንግስት፣ ከጨለማው መንግስት፣ ከሲኦል መንግስት የሚለቀቁ ክፉ ቫይረሶች በመለኮት እሳት የተበሉ ይሁኑ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ይፍረስ፣ ሀሳባቸው ይፍረስ፣ ይፍረስ። እሳት ይብላው፣ የመለኮት እሳት ይብላው። የልዑል እግዚአብሔር እጅ ይገለጥበት በጌታ በኢየሱስም። በተለይ East Africa ላይ በጣም ብዙ ጥቁሮች ሲሞቱ አያለሁ። ወንድና ሴቶች ሲሞቱ አያለሁ። አፍሪካ አገር ላይ already active መሆን ጀምሯል spirit ኡ። Already ይሄ መንፈስ ነው፣ አጋንንት ነው። ቫይረሱ ራሱ spirit ነው። የሚገርም ነው። ከመናፍስቱ ዓለም ዲዛይን የተደረገ የሚለቀቅ spirit ነው። ገዳይ ነው። በአይን ውስጥ ደም ይፈሳል፣ በአፍንጫ ደም ይፈሳል፣ በአፍ ደም ይፈሳል፣ በተለያየ ሰውነት አካል ደም ይፈሳል። ጉበት ስራውን ያቆማል። ሳምባ ስራውን ያቆማል። ሰውነት ይቀራጠጥፋል። አደገኛ ትኩሳት አለው፣ ተቅማጥ አለው። ገዳይ ነው። አስጨናቂ spirit ነው። እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ከምድራችን ላይ የተጠረገ ይሁን። ከአየሩ ላይ የተጠረገ ይሁን። ከወንዞች ላይ የተጠረገ ይሁን። ከኢትዮጵያ ድንበሮች ላይ የተጠረገ ይሁን። በጌታ በኢየሱስ ስም እነሱ እግዚአብሔር አብ አባት ሆይ የለቀቁት አደገኛ ገዳይ ቫይረስ ወደ ራሳቸው እንዲዞር እኔ ባሪያ በኢየሱስ ስም ቃል አወጣለሁ። አፍሪካ ላይ የታሰበ ክፉ በጌታ በኢየሱስ ስም ወደ አውሮፓ ይግባባቸው፣ ወደ አሜሪካ ይመለስባቸው። በናዝሬቱ ጌታ በኢየሱስ ስም የትኛውም ወጥመድ በኢየሱስ ስም የተሰባበረ ይሁን። የትኛውም ድብቅ ወጥመድ በኢየሱስ ስም የተሰባበረ ይሁን። የትኛውም ድብቅ አጀንዳ በኢየሱስ ስም የተሰባበረ ይሁን። ሰም በእሳት እንደሚቀልጥ፣ ጭድ በጭቃ እንደሚረገጥ፣ ሰም በእሳት እንደሚቀልጥ በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ። በኢየሱስ ስም አቀልጣለሁ።
አባቴ ከአፌ ቃል ጋር ትሰራለህ። እነቅለዋለሁ ካስማቸውን በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ በኢየሱስ ስም ቋንቋቸው ይደበላለቅ፣ ባላሰቡት ሁኔታ ራሳቸው ይጠመዱ። በኢየሱስ ስም ይያዙ፣ በኢየሱስ ስም ይያዙ። የዘረጉት መረብ ራሳቸውን ያጥምዳቸው፣ የቆፈሩት ጉድጓድ ራሳቸውን ያስጥማቸው። በኢየሱስ ስም ይያዙ፣ በኢየሱስ ስም ይያዙ፣ በኢየሱስ ስም ይያዙ። ወደ ራሳቸው አዞርኩት። In the name of Jesus። ታላቅ ዘንዶ አያለው አሜሪካ ምድር ላይ፣ አንድ አካል ሰባት ጭንቅላት ያለው። Right now አሁን ነው የማየው በመንፈሴ። አንድ አካል ሰባት ጭንቅላት ያለው፣ ሰባት ተቋማትን operate የሚያደርግ ታላቅ ዘንዶ አያለው። እመኑኝ፣ እግዚአብሔር አምላክ ምስክሬ ነው። ራሳቸው ቆፍረው ነካክተው ባስነሱት ክፉ መንፈስ ራሳቸው የሚጠፉበት ወርና ዓመታት ከፊታቸው አለ። ከዚህ ከሉሲፈር ድብቅ አጀንዳ በፍጹም አያመልጡም። ራሳቸው victim ተጠቂ ይሆናሉ። ይሄው መንፈስ በራሳቸው ላይ ተመልሶ የራሳቸው ጠላት ሆኖ ሲወጋቸው እመለከታለሁ። ልዑል እግዚአብሔር በእነሱ ጉዳይ ሲነሳ አያለሁ። በጌታ በኢየሱስ ስም ታላቅ ዘንዶ አያለሁ። ከተማ ሲያስጨንቅ አያለሁ። ሰባት ተቋማት ላይ ሲነሳ አያለሁ። አንድ አካል ሰባት ጭንቅላት ያለው፣ ሰባት ተቋማት ላይ የተነሳ ክፉ ነፍሰ ገዳይ አውሬ አያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አብ አባት ሆይ እጸልያለሁ። ባቢሎን ወደቀች ተብሎ እንደተጻፈ ያቺ ጋለሞታይት ምድር በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል እንድትመታ ቃል አወጣለሁ። እቅዷ እንዲፈርስ፣ አጀንዷ እንዲፈርስ፣ ምክሯ እንዲፈርስ፣ ሐሳቧ እንዲፈርስ፣ ንጹሐንን ደም የሚጠጡ፣ ንጹሐንን target አድርገው የወጡ፣ ምንም የማያውቁ ብላቴኖችን target የሚያደርጉ፣ እግዚአብሔር አብ አባት ሆይ በጌታ በኢየሱስ ስም በቆፈሩት ጉድጓድ እነሱ ይስጠሙ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ። ኢትዮጵያ አዲስ አበባ ጭር ስትል አያለሁ፣ ጸጥ ለጥ ሲል አያለሁ። አደገኛ quarantine አያለሁ። ለዚህ ለሚለቁት ለአዲሱ ቫይረስ ልክ እንደ ኮሮና ቫይረስ እንኳን ክትባት የለውም። እመኑኝ፣ ክትባት የለውም። ግን ክትባት ጠፍቶ አይደለም፣ ሆን ብለው እነሱ የሰሩት ነገር ስለሆነ፣ ሆን ብለው ያዘጋጁት ስለሆነ፣ እግዚአብሔር ግን በኢየሱስ ስም በራሳቸው ጉድጓድ ራሳቸውን ያጠምዳቸዋል። በቆፈሩት ጉድጓድ እነሱ ራሳቸው መልሰው ይገባሉ። እግዚአብሔር ምድራችንን ለክፉ መንፈስ አሳልፎ አይሰጥም። እንደኔና እንደናንተ አይነት ምስኪን አስታዋሽ የሌለንን ሰዎች እግዚአብሔር ለሞት አሳልፎ አይሰጠንም። በጌታ በኢየሱስ ስም ያሰቡት እቅድ ሁሉ ይፈርሳል። ምክራቸው ይፈርሳል። አጀንዳቸው ይፈርሳል። ምልክት ግን
እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ መልካም አባት ነው። እንግዲህ አሁን በዓለማችን ላይ በአስደናቂ ሁኔታ news ኦች በጠቅላላ BBC፣ CNN፣ አልጀዚራን ጨምሮ breaking news the whole እየተናገረው ነው የሚገኘው። ያው እያንዳንዱ የዜና ተቋምም የራሳቸው ነው። ማውራት በሚገባቸው time ነው የሚያወሩት። አሁን ይሄ ዜና ይሄ ወሬ ሽብር እኮ ነው፣ መልካም ወሬ አይደለም። ሽብር ሽብር እየፈጠሩ ነው። ሰው አሁን ከዛ ሁሉ መከራ ስቃይ በእግዚአብሔር ምሕረትና ቸርነት አምልጦ አሁን እንደገና ደግሞ ኑሮን ለማሸነፍ ደፋ ቀና የሚለውን ድሃውን ማህበረሰብ እንደገና ይኸው መጣልህ መጣልህ እያለ ነው። ገዳዩ መጣ፣ አጥፊው መጣ እያለ ነው። Anyways ጌታ ቸር አይደለ? የምታመልኩት አምላክ የሕያዋን ሁሉ አምላክ አይደል? እግዚአብሔር እኮ ሉዓላዊ አምላክ ነው። ጌታ ኢየሱስ የተባረከ ሉዓላዊ አምላክ ነው እግዚአብሔር። እግዚአብሔር ኤልሻዳይ ነው፣ አዶናይ ነው። እግዚአብሔር ሁሉን ቻይ አምላክ ነው። ይሄ prophecy የመጣው August 14 2020 ላይ ነው አይደል? 2022 ላይ ነው። August 14 2022 ላይ ነው። የዛሬ ዓመት ማለት ነው። እንግዲህ የዛሬ ዓመት ዛሬ ለሚመጣው ቫይረስ እግዚአብሔር ቀድሞ ተናግሯል። ጆሮ ያለው ይሰማል፣ የሚያስተውል ልብ ያለው ሰው ያስተውላል ማለት ነው። አሁንም ተጠንቀቁ። በተለያየ የምድር ጫፍ የምትገኙ እህት ወንድሞቼ ተጠንቀቁ። በእግዚአብሔር መሠዊያ ፊት ጸልዩ። አሁን የሚያዋጣን ጸሎትና ጸሎት ብቻ፣ የሚያስመልጠን ጸሎትና ጸሎት ብቻ ስለሆነ ጌታ ኢየሱስ የተባረከ ይሁን። So ይህን ቪዲዮ share በማድረግ ሰዎችን invite እንድታደርጉና ብዙ ሰዎችን እንድታነቁ በጌታ ፍቅር እጠይቃችኋለሁ። የምትችሉ ሰዎች ቪዲዮውን ቆራርጣችሁ ቲክቶክ ላይ መጫን ትችላላችሁ። ቪዲዮ viral እንዲወጣ እፈልጋለሁ። ብዙ ሰዎች እንዲነቁና የመናፍስቱን ዓለም እንዲያፈርሱ ከእግዚአብሔር ጋር ህብረት እንዲያደርጉ እፈልጋለሁ። ትልቁ መልእክቴ እሱ ነው። መንቃት እንዲሆንልን፣ መጸለይ እንድንችል፣ እንድንበረታ፣ ንስሐ መግባት እንዲሆንልን፣ ከእግዚአብሔር ጋር እጅና ጓንት ሆነን ይህንን አስጨናቂ ዘመን ማለፍ የምንችልበትን ጥበብና ማስተዋል እግዚአብሔር እንዲያበዛልን። ራእይ ምዕራፍ 3 ላይ እግዚአብሔርን ቃል ግለጡና አንብቡ። በዓለም ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። በዓለም ላይ ሊመጣ ያለ የፈተና ሰዓት አለ። የመከራ ሰዓት፣ የጭንቀት ሰዓት፣ የስደት ሰዓት፣ የረሃብ ሰዓት፣ የጦርነት ሰዓት አለ። የችግር ሰዓት፣ የቫይረስ ሰዓት አለ። ከዛ ክፉ ሰዓት እግዚአብሔር ምን ያደርግሻል እህቴ? ይጠብቅሻል። እግዚአብሔር ይጠብቃል። በዓለም ላይ ሊመጣ ካለ ከክፉ ሰዓት እግዚአብሔር ይጠብቅሃል። አንተ የእግዚአብሔርን ቃል ስትጠብቅ፣ በእግዚአብሔር የህይወት ቁመና ተገልጠህ ለብዙ ለሚጠፉት የህይወት መዓዛ ሽታ መሆን ስትችል፣ እግዚአብሔር በዓለም ላይ ሊመጣ ካለው ከክፉ ሰዓት፣ ከክፉ ሰዓት፣ ካስጨናቂው ሰዓት፣ ቦሻ ባራቦስ አጉር ደኪያሎ ሳካባያ ማሮስ ያቦስ ባሎስ ኢላ አዶይ ከበረባሺ ባህዳስ መንፈስ በላዬ ላይ መጥቷል። ኢየሱስ ያድናል። ሃሌሉያ። የሚበላ የጨለማውን መንግስት የሚያዋርድ እግዚአብሔር ኃይል በኢየሱስ ስም በእኔ ውስጥ አለ። Anyways, ኢየሱስ ያድናል። ክብር በላዬ ላይ መጣ። ኢየሱስ ጌታ ነው። ሎሆቦሳ ካባራቦሽ ሻካባያ ዘሄቤቤቤቤሳ ማርዶሳ ካባራቦሽ ማሃኑስቴ ደስኪባ ሮሳ ካባያ ሎሆቦሽ ሻካባራላቦሳ ካባያ ሎስ ባርባሳ ካባያ ዘሄሌቬንዶ ሶኮቦሮቦሺ ካባራላቦራላ ባህዲያኖ ሳካባያ። እግዚአብሔር ከኛ ጋር ነው። ነግራችኋለሁ። ከነ እርግማን፣ ከነ cult፣ ከነ curse፣ ከነ ጨለማ በኢየሱስ ስም አትሻገሩም። ከማጣት፣ ከጉስቁልና ጋር፣ ከድህነት ጋር አትሻገሩም። በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር የትኛውም ዘር፣ ስጋ፣ አጥንት ቆጥሮ የሚመጣን የዘር ማንዘር እርግማን፣ ሟርት፣ ድግምት፣ ጨሌ፣ የደፍትርና መንፈስ እግዚአብሔር ይቆርጠዋል። እግዚአብሔር ይቆርጠዋል። መንፈሳዊ ዓለም ላይ እግዚአብሔር ይቆርጠዋል። በጌታ በኢየሱስ ስም የትኛውም እድል ሰላቢ፣ እድል ወሳጅ፣ ነገራችሁን የሚያጨነግፍ፣ future ኣችሁን የሚያጨልም የትኛውንም cult እግዚአብሔር ይቆርጠዋል፣ ይቆርጠዋል። ከኤደን ገነት እንድንወጣ ምክንያት የሆነን ሰይጣን ነው፣ ሉሲፈር ነው። የሰይጣንን የክፋት የጠለቀ አሰራር ካላወቅክ በስተቀር ዘመን የእንባ፣ ዘመን የለቅሶ፣ ዘመን ከሰው በታች ሆነ የእግዚአብሔር ክብር በዘመን ሳይገለጥ፣ የእግዚአብሔር ሐሳብና ፕሮግራም ባንተ ሳይፈጸም ወደ መቃብር ትገባታለህ፣ ትገባታለህ። ይሄ ዝም ብለህ በክርስትና ካባ ውስጥ ተሸፍነህ እኔ በ Christ ነኝ፣ እኔ በክርስቶስ አዲስ ፍጥረት፣ yeah, ትክክል ነህ። You are a new creation፣ አዲስ ፍጥረት ነህ በክርስቶስ ኢየሱስ በመሆን። ነገር ግን አዲስ ፍጥረት የነበረውን ያ አዳም የሚባለውን፣ ያ በኤደን ገነት የነበረውን ያንን የእግዚአብሔርን ሕልውናና presence የሚያውቀውን ሰው ከከበረበት፣ ዘላለም ሊቀመጥበት ከተቀመጠበት garden ያወጣው ሉሲፈር ነው። Okay፣ ስለ ሉሲፈር ማወቅ አለብህ። አየህ፣ በዓለማችን ላይ የመጀመሪያውን መፈንቅለ መንግስት በእግዚአብሔር kingdom ላይ ያደረገ ሉሲፈር ነው። ተቃዋሚ፣ በእግዚአብሔር እመሰላለሁ ያለ፣ በልዑል እመሰላለሁ ያለ፣ የእግዚአብሔርን ሕልውና presence ያልፈራ፣ እግዚአብሔርን የተቃወመ፣ መፈንቅለ መንግስት በእግዚአብሔር ዓለም አድርጎ ያልተሳካለት፣ ሁለተኛውን መፈንቅለ መንግስት አድርጎ በሰው ዘር የተሳካለት፣ የሰውን glory፣ የሰውን ክብር ወስዶ የእሱን አመዳምነት ለሰው የሰጠ ማለት ነው። እሱ ነው ያንተ ጠላት። እሱን ስታውቅ ቤትህን፣ ልጆችህን፣ ትዳርህን፣ አገልግሎትን፣ ቢዝነስን፣ በረከትን፣ አይምሮን፣ ነፍስና ስጋህን ነፃ ታወጣለህ። ጳውሎስ ደግሞ ደጋግሞ ነፍስንም ስጋንም ከሚያረክስ ሲል ዝም ብሎ እንዳይመስልህ። ነፍስም ስጋም ይረክሳል እያልኩ ነው። ስጋህም ይረክሳል፣ ነፍስህም ይረክሳል። ነፍስህም ስጋህም ከሚረክስበት ዓለም ነፃ የምትወጣው የጠለቀውን የመናፍስቱን ዓለም የክፋት አሰራር ስታውቅ ነው። ስለ አዳልሞቲ፣ ስለ ወሰንጋላ፣ ስለ ጨሌ፣ ስለ ቦሮንቲቻ፣ ስለ ሰይፉ ጨንገር፣ ስለ እያንዳንዱ የመናፍስቱ ዓለም መንግስት ስታቅ፣ ስለ አሩሲዋ እመቤት ስታቅ፣ ስለ ጠፈሯ ንግስት ስታውቅ ነፃ ትወጣለህ። ይሄንን እኔ በመናፍስቱ ዓለም መንግስት በነበርኩበት ዘመንና ዓመታትና ወራት መናፍስቱ ዓለም መንግስት ያሰራኝ የነበረውን ያንን የክፋት መንግስት ጥቂቱን ወደ እናንተ አመጣለሁ። እጅ በአፍ ነው የምትጭኑት። ሄኖክ ወዳጄ፣ ትንሣኤ ዘመንሽ ይባረክ። እግዚአብሔር ከአንቺ ጋር ነው። አለሙ፣ በጣም ብዙ ሰዎች እያዩ ነው። ተባረኩ። ዘመናችሁ ይባረክ። ስለዚህ ያንን የኔ life story ትንሽ ጣል አድርግና የመናፍስቱን ዓለም መንግስት ነግራችሁና እጸልያለሁ። ስለዚህ ዘይት ትይዛላችሁ፣ ውሃ ትይዛላችሁ፣ በእግዚአብሔር መንፈስ ሆናችሁ ከኔ ጋር ትጸልያላችሁ። አሁን የሆነ ነገር ቆርጠን ነው የምንጥለው፣ ቆርጠን ነው የምንጥለው። መነቀል አለበት። ሰማይ ያላከበረው፣ እግዚአብሔር እውቅና ያልሰጠው፣ በህይወታችሁ የተተከለ፣ በእናንተ ስንፍና ቢሆን፣ በእናንተ ድካም ቢሆን፣ በእናንተ አውቃችሁ ሆን ብላችሁ ያጠፋችሁ ጥፋት እንኳን ቢሆን፣ ከዛ ጥፋት የተነሳ ሰይጣን እድል ፈንታ በህይወታችሁ አግኝቶ በእናንተ ህይወት ላይ እንክርዳድን ዘርቶ ያ እንክርዳድ በቅሎ ፍሬ አፍርቶ ፍሬውን ስታዩት ካንሰር፣ HIV ቫይረስ፣ አለመሳካት፣ ጭንገፋ፣ ልጅ አለመውለድ የሆነባችሁ ሰዎች ያንን ተክል፣ ያንን አረም፣ እግዚአብሔር ያላከበረውን፣ በህይወታችሁ የበቀለ ያደገ ፍሬ ያፈራባችሁን ያንን ነገር ከስሩ እንነቅለዋለን። Already by the way ይሄ በመቆረጥና በመነቀል መካከል ልዩነት አለ። የተቆረጠ ነገር ስሩ ውስጥ መሬት ላይ ስር ሰዶ ስላለ ከውሃ ሽታ የተነሳ እንደገና ለመብቀል እድል አለው የተቆረጠ ዛፍ። የተነቀለ ግን፣ ከነስሩ የተነቀለ ዛፍ ግን ስሩ ስለተነቀለ ደግሞ የመብቀል probability ው negative ነው፣ 0.5% ነው። ምንም ነገር እድል ፈንታ የለውም። ስለዚህ መቁረጥ ሳይሆን መንቀል ያስፈልገናል። አንዳንድ በህይወታችን መቆረጥ ሳይሆን መነቀል የሚገባቸው ክፉ ተክሎች አሉ፣ ክፉ ዘሮች አሉ። ያንን ክፉ ዘር ከነስሩ እንነቅለዋለን። በእግዚአብሔር መንፈስ ነው የምንነቅለው። በትንሣኤው ጉልበት ነው የምንነቅለው። ክርስቶስ ይህንን ዓለም ድል ባደረገበት፣ by the way በሞት ላይ ስልጣን ያለውን በሞቱ የሻረው ክርስቶስ ኢየሱስ ነው። ስለዚህ ያንን ክፉ ዘር እንነቅለዋለን። ኢየሱስ ያድናል። ሃሌሉያ! በክብር በድል እንሻገራለን። በእግዚአብሔር ሕልውና ውስጥ ሆነን እንሻገራለን። Cult አብሮን አይሻገርም። በሽታ አብሮን አይሻገርም። ድህነት፣ መከራ፣ ስቃይ፣ ጉስቁልና፣ ካንሰር፣ HIV፣ መካንነት አብሮሽ አይሻገርም፣ አይሻገርም። In Jesus' name አይሻገርም። በኢየሱስ ስም never ever። የእግዚአብሔር ሕልውና፣ የእግዚአብሔር ሞገስ፣ የእግዚአብሔር ሕልውና፣ የእግዚአብሔር ሀልወት አብሮሽ ይሻገራል። አብሮሽ እግዚአብሔር ሕልውና ይሻገራል። እግዚአብሔር እኮ አንገተ ደንዳና የሆነ፣ በልቡ እግዚአብሔርን እያመለከ በመሰዊያ ላይ የወርቅ ጥጃ አስቀምጦ ሰይጣንን worship የሚያደርገውን ሕዝብ አየና ይህ ሕዝብ ክፉ ነው አለ እግዚአብሔር። እስከ መቼ ድረስ ነው የምታገሰው? ሙሴ በቃ ተወኝ፣ እኔ ከዚህ ሕዝብ ጋር አብሬ አልሄድም አለ። አልሄድም፣ እኔ አብሬ አልሻገርም አለ። ዮርዳኖስን ከዚህ ሕዝብ ጋር አብሬ አልሻገርም፣ ነገር ግን ከፊታቸው የሚወጣ መልአክ እሰጣቸዋለሁ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባሁት የተስፋ ቃል አለ። ትክክል። የተስፋ ቃሌን እኔ የማጠፍ አምላክ አይደለሁም፣ ቃሌን እፈጽማለሁ። ማርና ወተት የምታፈሰውን ያችን የተስፋይቱን ምድር ከነዓንን እሰጣቸዋለሁ። ማር ወተቱን ሰጥቼ ግን እኔ ማንነቴን እከለክላለሁ አለ እግዚአብሔር። እግዚአብሔር ከሌለ ወዳጄ፣ ያለ እግዚአብሔር ማር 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 አይልም፣ ወተቱ ወተት ወተት አይልም። ትዳር tasteless ነው የሆነው። የትኛውም ፕሮፌሰር የሚባለው ማዕረግ ትርጉም አልባ ነው የሚሆነው። የትኛውም የሰራኸው የገነባው ተቋም tasteless ነው የሚሆነው without God። ኢየሱስ የሌለበት፣ presence ኡ የሌለበት፣ መገኘቱ የሌለበት፣ ክብሩ የሌለበት የትኛውም ነገር ባዶ ነው። ሙሴ ይሄ ምስጢር ገብቶታል። እግዚአብሔር ሆይ አንተ አብረኸን ካልወጣህ አለው። ዘጸአት ምዕራፍ 33 ነው የምነግራችሁ። እንዴ አምላካቸው ከግብፅ ምድር በተአምራት አውጥቶ ምድረ በዳ ተዋቸው ይባላል በአሕዛብ ዘንድ። ያንተ ከእኛ ጋር መኖር እኮ ነው ክብራችን። ያንተ ከእኛ ጋር መሻገር እኮ ነው ክብራችን፣ ውበታችን ነህ፣ እድል ፈንታችን ነህ፣ ዝርግፍ ጌጣችን ነህ። አትተወን እግዚአብሔር ሆይ አለው። No፣ ህዝቡ በድሏል፣ ትክክል፣ አጥፍቷል፣ ትክክል። ግን ይህን ህዝብ በምድረ በዳ፣ በቃዴስ ምድረ በዳ አትተወው እግዚአብሔር ሆይ። ስለዚህ አንተ ወደ New Year ስትሻገር አብሮ cult ለምን ይሻገራል? አብሮ ድህነት፣ በሽታ፣ ጉስቁልና፣ ጭንገፋ፣ ማጣት፣ ኪሳራ፣ አለመሳካት። አየህ፣ በሰው ፊት ሞገስ አልባ ሆነ ለምን ትሻገራለህ? ለምን ትሻገሪያለሽ እህቴ? በዚህ understanding ነው መጸለይ የፈልገው። እኔ ወደ new year ስገባ እንደ ሞኝ እንደ ሰነፍ ዝም ብዬ አልሻገርም። ተከትሎኝ የመጣ አለ፣ ኮተት አለ፣ ኪሳራ አለ። ማሃሳካ ሱብራንያሎ ሳካባራቦያ ሎሆሶቦያ ባባባሺ ባህዲያኖ ሳካባያ አማሩሲ ኢለሃሱ መሚል አቫኒያ ኮማሴ ለሃሱር ብሺላ አዲ ከመሲ አርቆ ሳካባያ ማልዶስ ባላሲያ ኮማ ራባሺያሎ ቫካሲያ ኮባያ አዱይ ከመሲላ አሮሺካ ፓርዶኖ ሶኮቦያ አሮቢያኖስ ባኑሲ አማጊያ ኮሶኮቦር ባሃ ሳካባያ ለሃስ ቤሌኬንዶርኮቦ ሳካባር ባህያ ሶኮሞ ሻካባር ዳካማያ ሉይ ባህስቦሮ ሳካማኑን ሃማኑያ ኮሳከቡረበሺላ መሃኑስቴ ደስኪላ ሀዶስ ከበርባሻ ከባባባባባያ ሉይ ባሽ ባሩር ረበሽ ባኒ ሳካባ ኢልባ ሀዶ ሳኩር ደከበሽ አሎይ ከበርጂን ካስካሉ ቫሃዳይ ከበርቦሽ አብሮኝ አይሻገርም። በኢየሱስ ክርስቶስ ስምና ስልጣን እቆርጠዋለሁ፣ እነቅለዋለሁ። ኢየሱስ ያድናል። መሰረቱን እመታለሁ በእግዚአብሔር ቃል። ጉልላቱን እሰብራለሁ በኢየሱስ ስም። የሰይጣንን መሰዊያ እሰነጥቀዋለሁ። In Jesus' mighty name። ከኔ ጋር አብሮ አይሻገርም። ከኔ ጋር አብሮ ወደፊት አይሄድም። ወራቶቼን አያበላሽም። ደስታዬን አይነጥቀኝም። ሞገስ አልባ አያደርገኝም። Success ኤን አይዝም። ከፍታዬን አይዝም። ሞገሴን አይዝም። ራእዬን አይዝም። ትዳሬን አይዝም። ልጆቼን አይዝም። አገልግሎቴን አይዝም። ትንቢቴን አይዝም። ቃሌን አይዝም። In Jesus' name። የሚመጣ cult አለ እየተከተለ እግር በእግር ነገራቸውን የሚያበላሽ፣ እሱ መነቀል አለበት። እሱ በመለኮት እሳት መበላት አለበት። መጽሐፍ እንደዚህ እሳት ከእግዚአብሔር ዘንድ ወጣ ነው የሚለው። በመሰዊያ ላይ የሚቃጠለውን ህብስቱን በላ ነው የሚለው። እግዚአብሔር በግብፃውያንና በቃል ኪዳን ሕዝብ መካከል ጣልቃ ገባ። መለኮት እዛ መንደር ጨለማ ነው፣ እዚህ መንደር ብርሃን ነው። እዛ መንደር ግራ መጋባት ነው፣ እዚህ መንደር ሰላም ነው። እዚህ መንደር አምልኮ ነው፣ እዚህ መንደር እልልታ ነው፣ እዚህ መንደር ምስጋና ነው ያለው። ከእግዚአብሔር ጣልቃ ገብነት የተነሳ ነው ወዳጄ። ጽኑ ጨለማ ነበር በፈርዖን ሰራዊት መካከል። መጽሐፍ ቅዱስ ዘጸአት ላይ እግዚአብሔር ቃል የሚናገረው እንደዛ ነው። እግዚአብሔር ጣልቃ ገባ። አሳዳጅ ነው። የፈርዖን ሰራዊት እየተከተለ ዕብራውያን የተነገረላቸውን የተስፋ ቃል እንዳይወርሱ ከመንገድ ሊያስቀር፣ በቀይ ባህር ሰጥመው እንዲጠፉ ሊያደርጋቸው እግር በእግር የፈርዖን ሰራዊት እየተከተላቸው ሲመጣ መለኮት አየና ይሄ ሰራዊት በእንደዚህ አይነት environment እየገሰገሰ ከመጣ ዕብራውያንን የቃል ኪዳን ልጆችን ሊያስጨንቅ ነው አለ። ስለዚህ መለኮት እንደዚህ ያደረገ፣ ጣልቃ እኔ እግዚአብሔር እገባለሁ። እግዚአብሔር ጣልቃ ገባ ነው የሚለው። እግዚአብሔር ጣልቃ ገባ። የሚገርም እኮ ነው። ከእግዚአብሔር መገኘት የተነሳ እዚህ መንደር ጨለማ ነው፣ እዚህ መንደር ሁከት ነው፣ እዚህ መንደር ግራ መጋባት ነው፣ እዚህ መንደር ሐዘን ነው፣ እዚህ መንደር ሁሉ ነገር ግራ መጋባት ብቻ ነው። እዚህ መንደር ግን ምስጋና ነው። እግዚአብሔር መሃል መሃል ገባ። መሃል እንዲህ ግድግዳ ሆነ። እግዚአብሔር ጨለማ ሆነ ይላል። የፈርዖን ሰራዊት መካከልና በቃል ኪዳን ሕዝብ መካከል the same time ልዩነት ተፈጠረ። እዚህ መንደር ብርሃን ነው፣ እዚህ መንደር ጨለማ ነው። እዚህ መንደር ምስጋና፣ እዚህ መንደር ለቅሶ ነው። እዚህ መንደር እልልታ ነው፣ እዚህ መንደር ዋይታ ነው። ከእግዚአብሔር ወዳጄ እነግርሃለሁ፣ እግዚአብሔር ጣልቃ ባይገባ ኖሮ የፈርዖን ሰራዊት መጥቶ ዕብራውያንን 430 ዓመት ሙሉ ባሪያ እንዳደረገ አሁንም እየቀጠቀጠ ወስዶ ባሪያ ያደርጋቸው ነበር። እግዚአብሔር ለባርነት አሳልፎ አልሰጣቸውም። የባርነት spirit አደገኛ ነው። እግዚአብሔር መጣ፣ ሙሴ ያለው ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር የግብፃውያንን ቀንበር ከአንገታችሁ ላይ ሰብሬአለሁ ይለውና ቀና ብላችሁ እንድትሄዱ አድርጌያቸዋለሁ ይለዋል። አይ እግዚአብሔር ቀንበርን ሲሰብር ቀና ትላለህ ወዳጄ። የሚከተል ኮተት የዘር ማንዘር የእናት አባቶቻችን አምላክ እያለን ለዘመናት አያቶቻችን ቅድመ አያቶቻችን ሲያመልኳቸው የነበሩ እነዛ ክፉ መናፍስቶች ተከትለው ከመጡ ሁል ጊዜ እንደዚህ እንደዚህ በቃ ተስፋ እንደቆረጠ ሰው bend ነው የምታደርገው። ቀንበር አለ አንገት ላይ፣ ደስታን ይነጥቃል። ይሄን ሰሞን ስለ መናፍስቱ ዓለም መንግስት አምስት ስድስት ቪዲዮ ነው የሰራሁት። በዚች አምስት ስድስት ቪዲዮ የብዙ ሰዎች ቀንበር ተሰብሯል። እስራታቸው ተበጥሷል። ብዙ ሰዎች ቤታቸው ነፃ ወጥቷል። እግዚአብሔር የተባረከ ይሁን። ቀልድ እንዳይመስላችሁ። ጌታ ኢየሱስ መልካም እረኛ ነው።
እውነተኛ እረኛ ነው። እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ሙያተኛ የሆነው ግን ተኩላ ነጣቂው በመጣ ጊዜ ትቷቸው ይሸሻል። ለበላተኛው አሳልፎ ይሰጣል። ወዳጄ፣ ለበላተኛው አሳልፎ አይሰጥህም፣ አይሰጥሽም። እግዚአብሔር የጠራሽ የታመነ አምላክ ነው። ነገር እንደነበር አይቀጥልም። መከራ ነበር፣ ሐዘን ነበር፣ ችግር ነበር፣ ጉስቁልና ነበር፣ አለመሳካት ነበር፣ success አልባ የሆነ ህይወት መርተሃል እስካሁን ድረስ። ግድ የለም፣ ነገር እንደነበር አይቀጥልም። ሐዘኑ እንደነበር አይቀጥልም። ጉስቁልናው እንደነበር አይቀጥልም። ችግሩ እንደነበር አይቀጥልም። ከእግዚአብሔር መገኘት የተነሳ እግዚአብሔር በህይወት አዲስ ምዕራፍ ይከፍታል። አዲስን ነገር አደርጋለሁ እርሱም አሁን ይበቅላል አለኝም ተፈጸመ ተብሎ እንደተጻፈ ያለቀ የተቆረጠ ነገር እግዚአብሔር ይቀጥልና በህይወት አዲስን ምዕራፍ ይከፍታል። ይህ እግዚአብሔር አሰራር ነው። የመለኮት አሰራር ነው። እግዚአብሔር ይሄን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ወዳችኋለሁ።